የኢፌዴሪ ባህልና ቱሪዝም ሚኒስቴር በቀጣዮቹ 10 ዓመታት በተለያዩ ጊዜያት ከሀገር የወጡ 100 ቅርሶችን ወደ ሀገር ለማስመለስ ግብ አስቀምጦ እየሰራ መሆኑን አስታውቋል። ይህንኑ ግብ ለማሳካትም ከዚህ ቀደም በተለያዩ በጎ ፈቃደኛ ምሁራን በተበታተነ መልክ ሲደረግ የነበረውን የማስመለስ ጥረት መልክ ያስይዛል ያለውን የኢትዮጵያ ቅርሶች ብሔራዊ አስመላሽ ኮሚቴ መስርቷል። በብሔራዊ ኮሚቴው ምስረታ ጉባኤ ላይ ተገኝቶ የነበረው ባልደረባችን ኤርሚያስ በጋሻው በጉዳዩ ዙሪያ ተከታዩን ዝርዝር ዘገባ አሰናድቷል።
ኢትዮጵያ በሺህ ዘመናት የሚቆጠር ታሪክ ብቻ ሳይሆን ዓለም የማይዘነጋው የጥንታዊ ስልጣኔ ባለቤት መሆኗን የታሪክ ድርሳናት የሚመሰክሩት እውነታ ነው። በእነዚህ ዘመናት የትውልድ ድንቅ ጥበብ የሚታይባቸው እጅግ ብዙ ቅርሶች ያፈራች መሆኗ ደግሞ የአደባባይ ሀቅ ነው። ከነዚህ ቅርሶቿ መካከል ግን በርካታ ቁጥር ያላቸው በተለያዩ ዘመናት በስርቆት፣ በጦርነት እንዲሁም በስጦታ ከምድራቸው ወጥተው የባዕድ ሲሳይ መሆናቸውን መረጃዎች ያሳያሉ። ከለንደን እስከ ሃምቡርግ፣ ከአምስተርዳም እስከ ፓሪስ፣ ከቴል አቪቭ እስከ ኢስታንቡል በበርካታ የዓለማችን ከተሞች በሚገኙ ሙዚየሞች ተሰራጭተው የሚገኙትን እነዚህን ቅርሶች ለማስመለስ ከዚህ ቀደም በርካታ ጥረቶች ተደርገዋል። በበጎ ፈቃደኛ ምሁራንና ያገባኛል ባይ ዜጎች በተደረጉት በእነዚህ ጥረቶችም ከአክሱም ሐውልት እስከ አጼ ቴዎድሮስ ቁንዳላ ማስመለስ መቻሉ የሚታወስ ነው። ይሁንና የባህልና ቱሪዝም ሚኒስቴር እነዚህ ጥረቶች የሚፈለገውን ያህል ውጤት ባለማምጣታቸው የማስመለስ ጥረቱን መልክ ያስይዛል ያለውን የኢትዮጵያ ቅርሶች አስመላሽ ብሔራዊ ኮሚቴን መስርቷል። የኮሚቴው ምስረታ የመጀመሪያ ጉባኤም ተካሂዷል። በጉባኤው ላይ ንግግር ያደረጉት ሚኒስትሯ ዶክተር ሂሩት ካሳው ከዚህ ቀደም ለተደረጉ የማስመለስ ጥረቶች አመስግነው በተለያዩ ሀገራት ለእይታ ቀርበው የሚገኙ የኢትዮጵያን ቅርሶች በተመለከተ ይህን ብለዋል።
ዛሬ ላይ እነዚህ ሀገራት የራሳቸው ያልሆኑ የዘረፏቸውን ቅርሶች በየሙዚየሞቻቸው አስቀምጠው በኩራት ለተመልካች ሲያሳዩ ይገርማል። ለእነርሱ የድል አድራጊነታቸውን ማሳያ አድርገው ቆጥረውትም ሊሆን ይችላል። እኔ ስመለከተው ግን የቀደምት አባቶቻቸውን ዘራፊነት ከመመስከር የዘለለ ፋይዳ ያለው አይመስለኝም። ከዚህ አኳያ ስመለከተው ሀፍረት እንጂ የኩራት ምንጭ ሊሆንላቸው አይችልም። እኛንም እንግሊዞች ቅርሶቻችንን በውሰት ውሰዱ በሚል ስም እንድንወስድ ሀሳብ ሲሰነዝሩ አስተውለናል። ሆኖም የራሳችንን ሀብት ያለምንም ቅድመ ሁኔታ መመለስ እንጂ ተውሰን የምናመጣበት ምንም ምክንያት ባለመኖሩ በዚህ በኩል የሰጠናቸው ምላሽ የለም።
ሚኒስትሯ አክለውም ተቋማቸው በአዋጅ በተሰጠው ኃላፊነት መሰረት ቅርሶችን ለማስመለስና ለመጠበቅ የሚያስችል አንድ የተደራጀና መንግስት ድጋፍ የሚያደርግለት አደረጃጀት መፍጠር አስፈላጊ ሆኖ መገኘቱን ተናግረዋል። ራሳቸው ሚኒስትሯን ጨምሮ ከ15 እስከ 20 የሚደርሱ ከምሁራን፣ ከተጽዕኖ ፈጣሪ እንዲሁም ከታሪክ አዋቂ ግለሰቦች የተውጣጡ አባላት እንዳሉት የተነገረው ብሔራዊ ኮሚቴው 5 ንዑሳን ኮሚቴዎችና 2 የሀገር ውስጥና የውጭ ሀገራት አማካሪ ቡድኖች ይኖሩታል ተብሏል። ኮሚቴው በባዕድ ሀገራት የሚገኙ የሀገሪቱን ቅርሶች ብዛትና የስርጭት ሁኔታ ከማጥናት አንስቶ ሲሆን በወዳጅነት ሳይሆን የዓለም አቀፍ ሕጎችን ማዕከል በማድረግ የማስመለስ፣ ከተመለሱም በኋላ ተገቢውን ጥበቃ እንዲያገኙ ምክረ ሐሳብ የማቅረብ አገራዊ ኃላፊነት እንደተጣለበትም ተነግሯል። ከብሔራዊ ኮሚቴው አባላት መካከል ያነጋገርናቸው የአዲስ አበባ ዩኒቨርሲቲዎቹ የታሪክ ምሁራን ዶክተር አህመድ ሐሰንና ረዳት ፕሮፌሰር አህመድ ዘከሪያ ቅርሶቹ ለሀገር ያላቸውን ትርጉምና ወደ ምድረ ቀደምቱ ሀገራቸው የመመለሳቸውን ፋይዳ በተመለከተ ይህን አጋርተውናል።
ብዙ ነገሮች አሉን። ሁሉንም ነገር አላጣንም። ያጣናቸው ግን አሻራዎቻችንን ምድረ ቀደምት ኢትዮጵያ እንዳልነው ሁሉ ቀደምት አያቶች፣ ቅድመ አያቶች ኢትዮጵያውያን ለኛ ያስተላለፉልንን ሰንሰለት ነው ያጣነው። የታሪክ ሰንሰለት ተበጣጥሶብን ነው። እሱም ማስቀጠል አለብን ነውና ያጣነው ነገር ብዙ ነው። ግን እያጣን የመከንን አገርና የምንመክን ህዝቦች አይደለንም። ያንን ነው ማስመር የምፈልገው።
መነሻው ለራሴ ነው። በግል ደረጃ ማንነቴ ጋር አታረቃለሁ። የኢትዮጵያ ውጤት ነው ብዬ እታረቃለሁ። አያቶቼ የሰሩት ብዬ እኩራራለሁ ማለት ነው። ራሴን ሙሉ ያደርገኛል ማለት ነው። እኔም እንድሰራ ይገፋፋኛል ማለት ነው። ከዛ በመለስ ለምርምርና ጥናት ይጠቅምሃል። ከዛ አልፈህ ደግሞ ለቱሪዝም ልታውለው ትችላለህ እና ብዙ ዘርፈ ብዙ ነው። በአንድ ብቻ የምታየው አይነት አይደለም።
ከእነርሱ በተጨማሪ ብሔራዊ ኮሚቴው ሻለቃ ኃይሌ ገብረስላሴ፣ መጋቢ አዲስ እሸቱ አለማየሁ፣ አርክቴክት ማህደር ገብረመድህን እንዲሁም ሌሎች አንጋፋ ምሁራንና ታዋቂ ግለሰቦችን ያካተተ ሲሆን ሚኒስቴር መስሪያ ቤቱ በጀት ይመድብለታልም ተብሏል። አባላቱም እውቀትና ልምዳቸውን ተጠቅመው የሚችሉትን ሁሉ በማድረግ የተጣለባቸውን ኃላፊነት ለመወጣት እንደሚጥሩ ለኢቢኤስ አዲስ ነገር ተናግረዋል።
እኔ ልምዴን ማጋራት ነው ትልቅ ስራዬ። የሀገር ሽማግሌ ነኝና ልምዴን አጋራለሁ። ብዙ ሙዚየሞች ጎብኝቻለሁ። ሙዚየም ዓላማው ምንድን ነው፣ ቅርስስ ምንድን ነው ጥቅሙ የሚለውን ነገር በተወሰነ መልክ ተገንዝቤያለሁና ያንን ያለኝን ዓላማ በማሰራጨት ቅርስ ተመልሶ ስራ ላይ የሚውልበትን ሁኔታ ለማመቻቸት ዝግጁ ነኝ።
እኔ እንደ ግለሰብና እንደ ኮሚቴ መናገር እፈልጋለሁ። እንደ ግለሰብ ስል ራሴን አሳምኜ ከሀገሬ ውለታ የምጠብቅ ሰው አይደለሁ። ለሀገሬ ግን ውለታ መዋል እችላለሁ። ግራምም ትሁን ኪሎግራም በህይወቴ ውስጥ የማይጠፋ ህዝባዊ አደራ ያስተማረንን ወገን መልሶ የማኩራት ተልእኮ ነው የምወስደው እንጂ ውለታ ከሀገሬ ህዝቦችና ከሀገሬ አልጠብቅም። ኮሚቴውም ይሄን ሀሳብ ይጋራኛል ብዬ አምናለሁ።